አይ ልጆቼ፣ እኔም መሞቴ እየደረሰ ስለሆነ ልጆቼ እዚህ ከልጆቹ ጋር አብራችሁ ብትማሩ ይሻላችኋል። እኔንም እንድትወሩ ልጆች።
ኧረ አባይ ፍቀዱልን አባይ።
አይ እንግዲህ እናንተ ድርቅ ካላችሁ እስኪ ምን ይደረጋል? ሂዱ በሰላም ኑ ልመልሳችሁ። እግዚአብሔር በሰላም ይመልሳችሁ፣ ትምህርታችሁን ይግለጽላችሁ። በሰላም ተመለሱ።
የሄዳችሁበትን ዓላማ ያሳካላችሁ። አሜን። እንግዲህ መንገዱን ጨርቅ ያድርግላችሁ። አሜን። የሄዳችሁበት ላይ እንቅፋት አይግጠማችሁ። አሜን። በሉ ሂዱ።
ልጄ ካሌብ።
አቤት አባይ።
ሂድ ሸኛቸው።
እሺ። አባይ ትናፍቀኛለህ።
እሺ ተማሪዎች፣ በትዕይንት አንድ እንዳያችሁት እንግዲህ ልጆች ከዚህ ከሀገር ውጭ እንወጣለን በማለት ቤተሰቦቻቸውን አስፈቅደው ነበረ። ትዕይንት አንድ ላይ ግን አባታቸው ፈቃደኛ አልነበረም፣ ደስ አላለኝም አላቸው። እነሱ ገፍተን እንሄዳለን ሲሉት እሺ በቃ ፈቃዳችሁ ከሆነ ምንም ማድረግ አልችልም፣ እኔ ግን ደስ አላለኝም፣ እዚሁ ሀገራችሁ ውስጥ ብትኖሩ ይሻላል እያላቸው ነበረ። ትዕይንት ሁለት ደግሞ ምን እንደሆነ በጋራ የምናየው ይሆናል። በቀጥታ ወደ ትዕይንት ሁለት።
Hello ልጆቼ፣
ደህና ነህ ወይ?
ደህና እግዚአብሔር ይመስገን። ልጆቼ ደረሳችሁ?
ደርሰናል።
ልጄ ካሌብ።
አቤት አባይ።
ልጄ ካሌብ ይቀበላችኋል። ና ልጄ ካሌብ ና፣ ሂድና ልጆቹን ተቀበላቸው። እሺ ነይ አንቺ ልጄ አስቴር ምግቡን ስሪላቸው።
እሙዬ እሙዬ ልጆቼ መጡ። የት ናቸው? ልጆቼ! ቁጭ በሉ። መጣችሁ? ደክሟችኋል። ቁጭ በሉ። አረፍ አረፍ በሉ። ልጄ አስቴር ነይ እስኪ ምግብ እና ውሃ ስጫቸው። አንታጠብም፣ አንፈልግም።
እጃቸውን አስታጥበሽ ማዕዱን አቅርቢ።
እኛ በአንድ ላይ አንበላም፣ ለብቻችን ስጡን። ይሄ ባህላችን አይደለም። ሰብሰብ አንፈልግም። እኛ እዛ ሀገር እኮ ለየብቻ ነው የበላነው። በአንድ ላይ የሰውን ትርፍራፊ አንበላም።
አይ እንግዲህ አትጨምሩ።
እናንተ ያቦካችሁትን እኛ አንበላም፣ አንበላም።
ና ልጄ ጠጋ በል ልጄ ዳምጠው ና ወደዚህ ጠጋ በል።
ዳምጠው አይደለም ስሜ።
እና ማን አለ?
ማርክ።
አንተኛውስ?
ፍራንክ ይባላል።
ተጠጉ። አንቺ ማን ነሽ? ነይ አንቺ ልጄ ካሌብ ና አንተ
እሺ፣
አውልቅ አንተኛው።
ለምንድን ነው የሚያወልቁት?
ኮፍያ አድርጎ መብላት ጭራሽ ደግሞ እሳት መብላት ጀመርክ። ና በሉ።
ምንድን ነው ያጠጣችሁን እንዴ? ልትገሉን ነው እንዴ?
ይሄ እኮ ጠጅ ነው፣ የማር ጠጅ።
የማር ጠጅ ብሎ ነገር የለም። እኛ እኮ እዛ ሀገር እንደዚህ የማር ጠጅ ጠጥተን አናውቅም። ልትገሉን ነው እንዴ እኛን?
ምን ሆናችሁ ነው እናንተ ተቀሳችሁ? ምን ሆናችሁ ነው?
ለአሜሪካ ኤምባሲ ደውለን እናስከስሳቸዋለን። እሺ።
አይ እንግዲህ ቅመሽ ውስጥ አንቺ ምን ሆነው?
ትክክለኛ የማር ጠጅ ነው አይመስለኝም። እናንተ የሆነ ነገር መርዝም ራሱ ጨምራችሁበታል። እሺ።
ግቡና ተኙ። ግቡና ተኙ። ልጄ ካለ ሂድና መደቡን አሳያቸው።
እኛ እዚህ ጋር እንተኛም። ቆዳ ላይ እኛ እንተኛለን እንዴ? ምቹ እኮ ነው። ምቹ አይመስለኝም። ለእኛ አይስማማንም። ሌላ ቦታ የለም እንዴ? ጭራሽ አንድ ላይ ነው እንዴ የምታሰኙን?
አዎ እዚህ ጋር ነው፣ ባህላችን ነው። ተኙ። ልጄ ካሌብ ና ቤተክርስቲያን። የውጭ አጋንንት ይዟቸው
ምንድን ነው የረጨችብን እንዴ?
የውጭ አጋንንት ትወጣለህ ገና። አይ ሴጣን አትወጣም፣ ትወጣለህ። ውጣ፣ ውጣ፣ አትወጣም። የውጭ አጋንንት ትወጣለህ፣ አትወጣም? ውጣ፣ ውጣ።
ምንድን ነው የሚወጣው እንዴ? ልትገለን ነው እንዴ በዚህ ዱላ?
አጋንንት ይወጣ፣ ውጣ።
የምን አጋንንት ነው? አንተ ራስህ አጋንንት አለብህ እንዴ? ዞር በል ወደዛ።
I don't give a shit. እኔማ እንደዚህ አልችልም። ገና ታያለህ። ይሄ መንፈስ አጋንንት ከየትም የመጣ አጋንንት ይዘህ መጥተህ
የምታምር ቀሚስ ይዤልሽ መጥቻለሁ። ያንን ለብሰሽ ምርጥ she's so pretty። ይህንን አውልቂ፣ ይሄ ቆሻሻ ነው። ኧረ ተይ፣ በእኔ ይሁንብሽ። ያ በጣም ነው የሚያምርብሽ። ነይ።
ብዬ ዝም ባልኩኝ ጭራሽ አንቺም ልብስሽን ቀይረሽ ሌላ ሰው ውጡ ከቤት።
ምን ችግር አለው ብትለብስ? ያምርባታል እንጂ እናንተን የቆሻሻ ልብስ ትለብሳለች እንዴ?
እዚህ ቤት እንዳትደርሱ፣ ውጡ ከቤት።
እንሄድልሃለና።
እንደዚህ አይነት
ቀጥለላ እንዴ?
ሁለተኛ እዚህ ቤት ደርሻለሁ።
ይወጣል። አባ እናት ሸኘን ሸኘን። ጭራሽ ትላከፋለህ እንዴ? ምንም ችግር የለም። ከአንተ ቆሻሻ ልብስ ይሻላል። እሺ እንሄዳለና።
ጨሌ ለቀቅልህ የለ እንዴ ስትጠብራት ጭራሽ ብለው ብለው አንዳንዶችን
ልጄ ካለ እንዳትሰማቸው እሺ። እሺ።
አሁንም ሄደን አባታችንን የሀገራችንን ባህል ሀገራችንን ረስተን የሌላ ባህል እየለመድን ስለዚህ አባታችንን ይቅርታ መጠየቅ አለብን። ምን ትላላችሁ ወንድሞች? አንቺስ? ስለዚህ ይቅርታ እንጠይቅ።
ምንድን ነው ልጆቼ?
አባይ ይቅርታ አድርግልን፣ እዚህ በኋላ አይለመደንም።
ውጡ ከቤት። እናንተ የአለባበስ ስርዓታችሁን ሳትቀይሩ የአጎራር ስርዓታችሁን ሳትቀይሩ እኔ ጋር አትመጡ።
ምን አባይ ይቅርታ፣ እዚህ በኋላ አይደገመንም።
ቃል ከገባችሁ ነው የምትቀየሩ።
ደግሞ አባይ ቃል ምንድን ነው?
እሱን ታዩታላችሁ። ቃላችሁ ክቡር ነው። ይሄን እዚህ ላይ ከፈጸማችሁ ቃላችሁን አብራችሁ ትኖራላችሁ።
ቃል ምንድን ነው አባይ?
ቃል ማለት አንድ የፈጸማችሁትን ነገር የምትተገብሩት ነው። መዋሸት የማይገባው ነገር ቃል ክቡር ነው።
እሺ አባይ፣ እዚህ በኋላ ቃል እንገባለን።
አሁን ሂዱና ልጄ ካሌብ የገዛላችሁን ልብስ ትለብሳላችሁ።
እና ይቅርታ አድርጊልን፣ እዚህ በኋላ አይለመደንም። ግን ከአሁን በኋላ እንደዚህ እንዳይለመዳችሁ። እሺ።
ይህ ልብሳችሁን ለብሳችሁ
እሺ፣ ትዕይንት ሁለት እዚህ ላይ ያልቃል። እንግዲህ እንዳያችሁት በትዕይንት ሁለት ያው ማየት ይመሰክራል። ትዕይንት ሁለት ላይ ልጆቹ ከሀገር ውጭ ወደ ሀገር ውስጥ ተመልሰዋል። ቤተሰብ ጋር ሲመለሱ ምን አድርገው ነበረ? የአለባበስ ይዞታቸውን ቀይረው ከሰላምታ ጀምሮ ወንድሙ ልሳማችሁ እንጂ ናፍቃችሁኛል ሲላቸው እነሱ እየገፈተሩት ነበረ። የሌላ ስማቸው ሁሉ ምናምን ተቀይሮ ነው እዚህ መጡ። በፊት እንደዛ እንዳልነበሩ። ሲቀጥል ሁለተኛ ምግብ ሲበሉ ሲጋራ ምናምን እያጨሱ ነበረ። አብሮ የመብላት ባህላችን ብቻችንን ነው የምንበላው እያሉ ነበረ። መኝታ ስርዓት ጀምሮ ሁሉንም አይታችሁታል። በአጠቃላይ ሰዓት ለማሳጠር ያክል ሁለተኛ መጨረሻ ላይ ምን ብለዋል? ምንድን ነው ያሉት? የሆነ ሰው ሸኘን ምናምን ሲሉት አልሸኛችሁ ከየት ነው የመጣችሁት? ይሄ ምን አይነት አለባበስ ነው? እናንተ ሰው ናችሁ ምናምን ሲላቸው አሀ በቃ ሀገርና ባህላችንን ረስተን የአባታችንን ምክር ዘንግተን መተን ሀገራችን ላይ እንኳን ማረፊያ ካጣን ወዴት እንሄዳለን? ስለዚህ የአባታችንን ምክር እንቀበል ብለው እነዛ ልጆች ተመልሰው ይቅርታ ጠይቀዋል አባታቸውን ማለት ነው። ስለዚህ በትዕይንት ሶስት ደግሞ ምን እንደምናይ በጋራ እንከታተላለን። ይህን ይመስላል።
አልወጡም።
የደከማችሁ ተፍታቱ።
መገኛ በእምነት መዳኛ እናቴ ኢትዮጵያ ክብርና ኩራቴ፣ እድለኛነት ነው ባንቺ መጠራቴ። ከጥንት መሰረትሽ በቅኝ ያልተገዛሽ
እናመሰግናለን። በመጨረሻው ትዕይንት እንዳያችሁት የበፊት ባህላቸውን ይዘው ቤተሰቦቻቸው ጋር ተቀላቅለው እንዳያችሁት ነው። ቀጣይ እንግዲህ ቲያትር ስንሰራ ምንድን ነው የምናደርገው? ከድምፅ ግብአት ጀምሮ እያንዳንዱ material ይዘን ዝግጁ ሆነን እንቀርብላችኋለን። ነገር ግን ትንሽ ነገር እንደተማራችሁ ተስፋ እናደርጋለን። ርዕሳችን ምን ነበረ? ባህልና እሴታችንን እንጠብቅ የሚል ርዕስ ነበረ። የዜግነት ክብር በክላሲካል አብራችሁ ትዘምራላችኋል። እስኪ ወደኋላ በሰልፋችሁ መሰረት